እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በ2007 በአሜሪካ ሀገር ውስጥ ሲሆን ቼሪ የተባለ የ23 ዓመት ወጣት ልጅ ባንክ ለመዝረፍ ሲሄድ እየተመለከትነው ነው። ቼሪ ከፍተኛ የአእምሮ ጭንቀት፣ ሱስ እንዲሁም ሕይወት ላይ ተስፋ የቆረጠ፣ ገና በልጅነቱ በጣም የተጎዳ በጣም ምስኪን ልጅ ነው። ቼሪ በባንክ ዝርፊያ እጅግ የተካነ ሲሆን ፊቱን በሻርፕ ሸፍኖ ሽጉጡን ይዞ ወደ ባንክ ይገባል። በቀጥታም ወደ ባንከሯ በመሄድ ገንዘብ አምጪ ብሎ ሽጉጡን ደቅኖ ትክ ብሎ ሲመለከታት እርሱም ለራሱ ሊገልጸው ባልቻለው ምክንያት ልጅቷን በትካዜና ስሜት አልባ በሆነ አስተያየት ትክ ብሎ ይመለከታታል። በዚህም ጊዜ ታዲያ ታሪካችን ወደ ኋላ ይመልሰንና ከ5 ዓመት በፊት ገና የኮሌጅ ተማሪ የነበረውን ምስኪኑን ቼሪን ያስመለክተናል። እነ ቼሪ ክፍል ያለች ኤሚሊ የተባለች ቆንጅዬ ልጅ ቼሪን ታፈቅረው ስለነበር አብረው እንዲሆኑ ብትፈልግም ቼሪ ግን ማዲሰን የተባለች ከ high school ጀምሮ አንድ ላይ የነበሩ ፍቅረኛ እንዳለችው ይነግራታል። ቼሪ ፍቅረኛው ማዲሰንን ቅዳሜና እሁድ ብቻ ሲሆን የሚያገኛት፣ አሁን ላይ ግን የሁለቱ ግንኙነት ማዲሰን ከታዋቂ ወንዶች ጋር ትወጣለች የሚል ጭምጭምታ እየተሰማ ስለሆነ ፍቅራቸው መቀዝቀዝ ጀምሯል። ቼሪም ቀን ቀን እየተማረ የሚሰራው ስራ ስለፈለገ በፒዛ ጋጋሪነት ይቀጠራል። ነገር ግን በሙያው ላይ ምንም አይነት እውቀትና ልምድ ስላልነበረው 2 ሳምንት እንኳን በስርዓት ሳይሰራ አሰሪው ያባርረዋል። ቼሪም ክፍትና እዝን ብሎ ዜኔክስ የሚባል ለጭንቀትና ድንጋጤ የሚወሰድ መድኃኒት የሚጠቀሙ ልጆች ጋር ይሄድና ይሄ ዜኔክስ የተባለውን መድኃኒት በመውሰድ ልጆቹ ፓርቲው ላይ ጋብዘውት ከነሱ ጋር መርቀን እንዳለ ወደ ፓርቲው ይሄዳል። በሚያስገርምም ሁኔታ ፓርቲው ላይ የክፍሉንና የምትወደውን ልጅ ኤምሊን ያገኛታል። ትንሽም ካወሩ በኋላ ወደ ውስጥ ገብተው መሳሳም ጀምረው ሌሊቱን በሙሉ አንድ ላይ ያሳልፋሉ። ቼሪ የ high school ፍቅረኛው ስለከዳችው አሁን ባለበት ጭንቀትና ትርጉም ማጣት ኤምሊ መድኃኒቱ ሆና የእርሷን ፍቅር እስከ ማምለክ ይደርሳል። በጣም በሚያሳዝን ሁኔታ ግን ኤምሊም ከቼሪ የባሰች፣ በጣም በጨቋኝ እናትና አባት ቤት ውስጥ ያደገች፣ ግራ የገባት፣ የሕይወት ካርታው የጠፋባት፣ ከቼሪ በላይ የተሰበረች ሴት ነች። አንድ ቀንም ኤምሊ ለቼሪ ሌላ ከተማ ሄዳ ለመማር ስለወሰነች እንለያይ በማለት ቆሌውን ትገፈዋለች። ቼሪ የሚያደርገው ሁሉ ጠፍቶት እያለቀሰ ቢለምናትም ኤምሊ ግን ጨክና ጥላው ትሄዳለች። ቼሪም በሕይወቱ ትርጉም ባጣ ሰዓት መጥታ ትርጉም የሰጠችውን ልጅ በማጣቱ ውትድርናን ሊቀላቀል ወስኖ ሄዶ ያመለክታል። መዝጋቢዎቹ መጀመሪያ ላይ ቼሪን አይተውት ለውትድርና በመምጣቱ ቢስቁበትም ቼሪ ግን እንደሚችል በማሳየት ለ2 ዓመት ሊያገለግል ቃለ መሐላ ገብቶ ውትድርናን ይቀላቀላል። የቼሪም ጓደኞች ይህንን ነገር ሲሰሙ ሐሳቡን ሊያስቀይሩት ቢወተውቱትም ቼሪ ግን ይሄ ጣዕም ያጣ ሕይወቱን አንዴ በሴት አንዴ ሀገርን በማገልገል ጣዕም ሊሰጠው መሞከሩን አላቆምም ብሎ ችክ ይላል። ኋላም ላይ ቼሪ ከኤምሊ ስልክ ይደወልለትና ለመጨረሻ ጊዜ እንገናኝ ትለዋለች። ቼሪም የሚሰራበት ሬስቶራንት እንገናኝ ብሎ ቀጥሯት የምትመጣበትን ሰዓት ይነግራታል። ኋላም ላይ ኤምሊ ከአንድ ጓደኛዋ ጋር ትመጣና ቼሪም በጣም ታስደብረዋለች። ቼሪ ኤምሊን የፈለገው ብቻዋን ማግኘት ስለነበር አሁን ግን ከሰው ጋር ስትመጣበት በጣም ክፍት ይለዋል። ማታም ላይ ታዲያ ቼሪ ወደ ቤቱ ሲመለስ በሚያስገርም ሁኔታ ኤምሊን ቤቱ ያገኛታል። ኤምሊም ስለ ሁሉ ነገር ይቅርታ በማለት ወደ ሌላ ከተማ የመሄዱን ሐሳብ እርሱን ከልቧ ስለምታፈቅረው እንደተወችው በመግለጽ ከዚህ በኋላ በፍቅር አብረው እንዲሆኑ ትጠይቀዋለች። ቼሪም ኤምሊ በመመለሷ እጅግ በጣም ደስ ቢለውም ነገር ግን የኮሌጅ ትምህርቱን በማቋረጥ ውትድርና እንደጀመረ ይነግራታል። ስለዚህ ሁለቱም ነገሮች እስኪመቻቹላቸው ድረስ የየራሳቸውን መንገድ ለመሄድ ይስማሙና ቼሪ ለውጊያ ከመላኩ በፊት ኤምሊና ቼሪ ጋብቻ ይፈጽማሉ። ሁለቱ እንደተጋቡም ብዙም ሳይቆይ ቼሪ ለውጊያ ተፈልጎ ልምምዱን ይጀምራል። ልምምዱም ላይ ሜኔዝ የተባለ እኩያው የሚሆን ወታደር ተዋውቆ ጓደኛሞች ይሆናሉ። ከዛም ሁለቱም በጣም ጠንካራና ከባባድ የሆኑ ፈተናዎችን ተፈትነው አልፈው በመጨረሻም ወደ ኢራቅ ይላካሉ።
ኢራቅ ውጊያ ላይም ቼሪ በጣም ፈርቶ ቢርበተበትም ጓደኛው ሜኔዝ ግን ቼሪን በማበርታትና በማደፋፈር ጠንከር እንዲል ያደርገዋል። ከዛም ሁለቱም አንድ ላይ በመሆን የጦር ሜዳን አስከፊ ስቃይ፣ መከራና ዘግናኝ ነገሮችን ያያሉ። ወደ ካምፕም ተመልሰው ስላዩት ነገር እያወሩ ከዚህ በኋላ ቢያንስ ቢያንስ አንድ ዓመት በዚህ አይነት አሰቃቂ ነገር ማለፍ ግድ እንደሆነባቸው ይነጋገራሉ። ከዛም በጠዋት እየተነሱ የዕለት ግዳጃቸውን እየተወጡ ቀናቶች ማለፍ ይጀምራሉ። አንድ ቀንም እነ ቼሪ እንዲሁ ግዳጅ ላይ ሳሉ ቼሪ ለአለቃው እየሄዱበት ያለው መንገድ ጥሩ እንዳልሆነ ቢነግረውም አለቃው ግን የቼሪን ምክር ችላ በማለት ሁሉም ወታደሮች ጉዟቸውን እንዲቀጥሉ ያዛል። ነገር ግን ቼሪ እንደፈራው መንገዱ ላይ መኪናቸው ይቀረቀርና መሄድ አቅቷቸው ይወርዳሉ። ሜኔዝና ሌሎች ሶስት ወታደሮችም የተቀረቀሩትን መኪኖች ለማውጣት ገመድ መጎተት ሊጀምሩ ሲሉ በጣም በሚያሳዝን ሁኔታ መኪኖቹ በፈንጂ ይፈነዳሉ። ቼሪም በሁኔታው በጣም ተደናግጦ ወደ ፈነዱት መኪኖች እየሮጠ ሲመጣ ጓደኛው ሜኔዝን በፍንዳታው ምክንያት በአሰቃቂ ሁኔታ ሞቶ ያገኘዋል። ቼሪና በሕይወት የተረፉት ሌሎች ወታደሮችም የሞቱትን ወታደሮች ቅሪተ አካል በመሰብሰብ ወደ ካምፓቸው ይመለሳሉ። ቼሪ አሁን ላይ ብቻውን በጓደኛው ሞትና በአጠቃላይ በውትድርና ምክንያት ባየው ዘግናኝ ነገሮች ልቡ ተሰብሮ አእምሮው በጭንቀት ተወጥሮ በብቸኝነት ጊዜውን ማሳለፍ ግድ ይሆንበታል። ባገኘው አጋጣሚ ሁሉም ኤምሊ ጋር እየደወለ ቢያንስ እንኳን ትንሽ ብቸኝነቱን ለመርሳት ይሞክራል። ቼሪም ታዲያ 2 ዓመታት በውትድርና ቆይቶ በመጨረሻም ግዳጁን በድል ስለተወጣ በሀገሩ ታላቅ አቀባበል ተደርጎለት ወደ ሀገሩ ይመለሳል። ለሀገሩ ባሳየው ፍቅርና ለከፈለውም ዋጋ የሜዳሊያና የክብር ሽልማት ተደርጎለት በታላቅ ጭብጨባ ይሸኛል። ቼሪም ግማሽ ጀግንነት ግማሽ ደግሞ ጦር ሜዳ ላይ ባጋጠመው ዘግናኝ ነገሮች ምክንያት ፍርሃትና ጭንቀት እየተሰሙት እየጠበቀችው ወደ ነበረችው ኤምሊ ጋር ይሄዳል። ቼሪ እንዳሰበው ለሀገሩ ጥሩ ነገር ቢያደርግም ግን አሁንም ድረስ ሕይወቱ ትርጉም ያለውና ኑሮውም ደስተኛ አልነበረም። የቼሪም ትልቅ ውድቀትና አዘቅት ታዲያ ከዚህ በኋላ ነበር የሚጀምረው። ቼሪም ኤምሊን እንዳያት እቅፍ አድርጎ ናፍቆቱን ከተወጣ በኋላ ወደ ቤቷ ይዛው ትሄዳለች። ኤምሊ ይህንም ቤት ለራሷና ለሱ ሲሆን የተከራየችው፣ ቼሪም ወዲያውኑ ቀን ቀን የተገኘውን ሥራ እየሠራ ማታ ማታ ደግሞ የምሽት class ይጀምራል። ከርቀትም ሲታይ ለእነዚህ ሁለት ወጣቶች ሕይወት የሰመረላቸውና ጥሩ ተስፋ ያላቸው ይመስላል። ነገር ግን ቼሪ ጦር ሜዳ ባሳለፈው አሰቃቂና ዘግናኝ ሕይወት ምክንያት ለትልልቅ የአእምሮ በሽታዎች ተዳርጎ ስለነበር በስርዓት እንኳን አንድ ሌሊት መተኛት ያቅተዋል። በዚህም ምክንያት ታዲያ መጀመሪያ ይጠቀማቸው የነበሩትን ዛናክስ የተባለን ጭንቀትና ድንጋጤን ለመከላከል የሚረዳ መድኃኒቶችን በድጋሚ መውሰዱን ይጀምራል። ሆኖም ግን ቼሪ የነበሩበት የአእምሮ ጭንቀትና ህመም እጅግ ከፍተኛ ስለነበር ድንገተኛና ያልተጠበቀ ባህሪ ሁሉ ማሳየት ይጀምራል። አለምንም ምክንያት ቶሎ ይበሳጫል፣ ዕቃ ይሰብራል፣ እጅግ በጣም ይጮኻል። ኤምሊም ይሄ የቼሪ አዲስ ባህሪ በጣም እየከበዳት ስለመጣ እርሱን ለመቋቋም በሚል ዛናክስ የተባለውን መድኃኒት እርሷን መጠቀም ትጀምራለች። ባልና ሚስት ከአንድ ወንዝ ማለቴ ነው። የቻርሊ የልጅነት ጓደኛ የሆነው ጄምስ የተባለው ልጅ ደግሞ እርሱም እንደ ጓደኛው ቻርሊ ትልቅ ሱስ ውስጥ ተዘፍቆ ስለነበር አንድ ምሽት ላይ ከነ ሐሺሹ በፖሊሶች ቁጥጥር ስር ይውላል። ቼሪም በመነጋታው ጄምስን በዋስ ያስፈታውና ሁለቱም ብዙ ጊዜያቸውን አንድ ላይ ማሳለፍ ይጀምራሉ። ኤምሊም ቼሪ ከጦር ሜዳ ከመጣ በኋላ እያደረገና እየሆነ ያለው ነገር በሙሉ ያሳዝናታልም እጅግ በጣምም ያበሳጫታል። ትምህርትና ስራውን ሁሉ ትቶ ከልጅነት ጓደኛው ጋር እንደ high school ተማሪ ሱስ ሲያሳድድ ስለነበር የሚውለው ኤምሊ ብስጭትና ምርር ብሏት ቼሪን ትናገረዋለች። ቼሪም የሚያፈቅራት ሚስቱ እንደዚህ ስትሆን ሲያያት አሳዝናው ሕክምና ቦታ ሄዶ ክትትል ቢጀምርም ጭራሽ ዶክተሩ ኦክሲ የተባለ ከበድ ያለ መድኃኒት ጽፎለት ቼሪ መድኃኒቱን አላግባብ በብዛት መጠቀም ጀምሮ የዚህ መድኃኒትም ሱሰኛ ይሆናል። ሚስቱ ኤምሊም ታዲያ የባሏ ቼሪን ተስፋ መቁረጥ፣ ከባድ የአእምሮ ጭንቀትና በሱስ መጠመድ ስታይ ጊዜ እርሷም እንደሱ ከባባድ መድኃኒቶችንና ሐሺሾችን አብራው መጠቀም ትጀምራለች። ቀስ በቀስም ሁለቱም ጥልቅ ብለው ገብተውበት አደገኛ ሱሰኛ ሆነው ቁጭ ይላሉ። በዚህም ምክንያት ታዲያ ሁለቱም ኃላፊነታቸውን በመተው በገንዘብ ችግር ቤት ኪራይ እንኳን እስከ መክፈል ያቅታቸዋል። የሚኖሩበትን ቦታ ሲያጡ ጊዜ ቼሪ ሐሺሽ የሚሸጥለት ፒል የተባለ ጓደኛውን እነርሱ ጋር እንዲያርፉ ነግሮት ከኤምሊ ጋር በመሆን ፒል ቤት ሄደው ሱሳቸውን እስከ ጥግ ድረስ ማሳደድ ይጀምራሉ። አንድ ቀንም ታዲያ ቤት ውስጥ አንድ ካዝና መሳይ ሳጥን ቼሪ፣ ኤምሊና ጄምስ አግኝተው ውስጡ ሐሺሽ ይኖራል እንስበረው ተባብለው ሰብረውት ሐሺሹን አውጥተው ይጠቀማሉ። ከሰዓታትም በኋላ ግን የውጭ በር ይንኳኳና ቼሪና ኤምሊ ፖሊስ የመጣ መስሏቸው ሐሺሹን በሙሉ ሽንት ቤት ውስጥ ይደፉታል። ነገር ግን በሩን ሄደው ሲከፍቱት ፖሊስ ሳይሆን የመጣው ፒል ነበር። ፒልም ወደ ውስጥ ገብቶ ካዝናው ተከፍቶና ባዶ ሆኖ ሲመለከት ጊዜ አይኑን ማመን ያቅተዋል። ያህንን ሁላ ሐሺሽ ተጠቅመውት ይሁን ሽጠውት ግራ ገብቶት አለቃዬ ይሄንን ካየ ሦስታችንንም ነው በቁማችን የሚያቃጥለን፣ ስለዚህ ያወደምካትን የሐሺሹን ብር ከየትም አባክ አምጣ በማለት ቼሪን ያስጠነቅቀዋል። ቼሪም ሌላ ምንም አማራጭ ስላልነበረው ከመሞት ይልቅ ባንክ ለመዝረፍ ወስኖ ወደ ባንክ ቤት ይሄዳል። ሽጉጥ ይዣለሁ የሚል ጽሑፍ ያለበትንም ገንዘብ አሳይቶም የመጀመሪያውን ባንክ ምንም ግርግር ሳይፈጥር ሰርቆ ይመጣል። ለራሱና ለኤምሊም ከሰረቀው ላይ ትንሽ ከወሰደ በኋላ የቀረውን የፒልን ዕዳ ከፍሎበት ከሚስቱ ኤምሊ ጋር በመሆን ዘና ፈታ ማለት ይጀምራሉ። ዕዳውን እኮ ከፍሎ አልጨረሰም፣ ግን ከእርሷ ጋር አሸሼ ገዳሜ ይላል። ቼሪም ታዲያ ከባንክ በዘረፈው ገንዘብ ሐሺሹን ሲገዛ ከርሞ ከርሞ ገንዘባቸው ያልቅና ሌላ ምንም አማራጭ ስላልነበራቸው በድጋሚ በተለመደው ቴክኒክ መሰረት ባንክ ይዘርፋል። አንዴ ብቻ ሳይሆን በተደጋጋሚ ባንክ እየዘረፈ ሐሺሹን እየገዛ ከሚስቱ ጋር መጠቀም የዕለት ተዕለት ተግባሩ ሆኖ ቁጭ ይላል። ለሐሺሹም የሚዘርፉት ብር አልበቃቸው ሁሉ ብሎ አሁንም ድረስ በፒል ዕዳው ውስጥ እንዳሉ ነበሩ። ቼሪም ከራሱ ሁሉ አልፎ ሐሺሽ የሚሸጥለትን ፒልን ሁሉ የባንክ ዝርፊያው ላይ እንዲሳተፍ አሳምኖት ያስማማዋል። አንድ ቀንም ታዲያ ቼሪ ለሚስቱ ኤምሊ ሐሺሹን ከአቅሟ በላይ ሰጥቷት overdose ሆኖባት ትወድቃለች። ቼሪም በከፍተኛ ድንጋጤ ውስጥ ሆኖ ወደ ሆስፒታል ይወስዳትና ዶክተሮቹም ከሞት ለጥቂት ነው የተረፈችው በማለት ከዚህ በኋላ ከዚህ አይነት ነገር እንድትርቅ ያስጠነቅቃሉ። የኤምሊን ቤተሰቦች ደርሰው ልጃቸውን ካዩ በኋላ እናትየው ቼሪ ጋር በመሄድ ልጃችን እዚህ ሁሉ ነገር ውስጥ የገባችው በአንተ ምክንያት ነውና እባክህ ከልብ የምታስብላትና የምታፈቅራት ከሆነ ከእርሷ ራቅ ብላ ትለምነዋለች። ቼሪም በዚህ ጊዜ ለኤምሊ ከልቧ አዝኖላት የኤምሊ እናት ያለችውን ያደርጋል። ነገር ግን ኤምሊ ስትነቃ ከገባችበት ማገገሚያ ማዕከል አምልጣ በመውጣት ወደ ቼሪ ትመለሳለች። ቼሪ ምንም እንኳን ኤምሊን ሳያት በጣም ደስ ቢለውም ለእሷ ደህንነት ሲል ግን አብረሽኝ አትሆኝም ተመለሺ ይላታል። ኤምሊ ግን ስርዓትህን ያዝ በማለት በግድ አብራው ወደ ቤት ሄዳ ቤት እንደደረሱም ወደ ተለመደው ሱሳቸው ተመልሰው የድሮ ሕይወታቸውን ይቀጥላሉ። ቼሪም ከፍተኛ የገንዘብ እጥረት ስለገጠመው ከጄምስና ፒል ጋር አንድ ላይ በመሆን ባንክ ሊዘርፉ ተስማምተው ወደዛ ይሄዳሉ። ነገር ግን በዝርፊያው መሃል ጄምስ በጣም ፈርቶ ፒልና ቼሪን ባንክ ቤት ጥሏቸው በመኪና ሲያመልጥ፣ ፒል ደግሞ የባንክ ዝርፊያ ልምዱ ስላልነበረው ነገሮችን እንዴት ማድረግ እንዳለበት በጣም ግራ ይጋባል። ቼሪም በዚህ ሰዓት እኔ ምልህን ብቻ አድርግ ብሎት ነገሮችን ለመቆጣጠር ሲሞክር ፒል በቼሪ በጣም ተበሳጭቶ እርሱም ትቶት ይሄዳል። ቼሪም ባንክ ውስጥ ብቻውን ምን እንደሚያደርግ ግራ ገብቶት ሳለ እንደምንም ብሎ ከአካባቢው ያመልጥና የልጅነት ጓደኛው ጄምስ እርሱን ጥሎት መሄድ አልሆንልክ ብሎት ተመልሶ መጥቶ ቼሪን ይወስደዋል። ቼሪም መጀመሪያ ላይ ለጄምስ ፒልን ማግኘት አለብን ብሎት ፒልን ፍለጋ ይጀምራሉ። መጥፎ አጋጣሚ ሆኖ ግን ፒል በሽጉጥ እንደተመታ መንገድ ላይ ያገኙታል። ቼሪም ፒልን መኪናው ውስጥ ካስገባው በኋላ እርዳታ እንዲያገኝ ሆስፒታል እንውሰደው ቢልም ጄምስ ግን ለእርሱ ብለን እኛ መያዝ የለብንም በማለት ሳይወዱ በግዳቸው ፒልን አንድ ሰዋራ ስፍራ ላይ አውጥተው ጥለውት ይሄዳሉ። በቀጣይም ቀን ቼሪ ከሚስቱ ጋር ወደ ቤት እየገባ ሳለ ብላክ የተባለው የነ ፒል አለቃ ቼሪን ጠርቶት ያዋራዋል። ብላክ ማለት በጣም የሚፈራ የጋንግስተሮች አለቃ ሲሆን ቼሪ ያለበትን ዕዳ የማይከፍል ከሆነ ሚስቱ ኤምሊን እንደሚደፋለት ይዝትበታል። ቼሪም ሌላ ምንም አማራጭ ስላልነበረው ይሄ ዕዳውን ለአንዴና ለመጨረሻ ጊዜ ከፍሎ ለመጨረስ የመጨረሻ ባንኩን ሊዘርፍ ይወስናል። በመነጋታውም ቼሪ ሚስቱን የመጨረሻ በተኛችበት ስሟት ወጥቶ ወደ ባንክ ዝርፊያው ያመራል። በዚህም ሰዓት ታሪካችን ፊልሙ ሲጀምር የነበረበት ቦታ ይወስደንና ቼሪ ገንዘቡን ከባንከሯ ከተቀበለ በኋላ እኔ እንደወጣው ፖሊስ መጥሪያውን ተጫኝ ብሏት የዘረፈውን ከፍተኛ መጠን ያለውን ገንዘብ ለብላክ ወስዶ ሙሉ በሙሉ ይሰጠዋል። ቼሪም ከዚህ በኋላ እንደዚህ ሆኖ መኖር ስላስጠላው ብታሰር ይሻላል በማለት አስፓልት ላይ ቆሞ ፖሊሶች ወደ እርሱ እንዲመጡ ሽጉጥ ወደ ሰማይ ከተኮሰ በኋላ መንገድ ዳር ቁጭ በማለት የመጨረሻውን ሐሺሽ እግሩ ላይ በመርፌ ተወግቶ ፖሊሶቹ መጥተው እስኪይዙት ድረስ መጠበቅ ይጀምራል። በመጨረሻም ቼሪ በወሰደው ሐሺሽ ወደ ኋላ ጋደም እንዳለ ሕይወቱ በዛው ታልፋለች። ኧረ ስቀልድ ነው፣ አልሞተም አልሞተም። ቼሪም በወሰደው ሐሺሽ ወደ ኋላ ጋደም እንዳለ ፖሊሶች መጥተው በቁጥጥር ስር ያውሉታል። ቼሪም ላጠፋው ጥፋት በሙሉ 12 ዓመት ተፈርዶበት ወደ እስር ይወርዳል። ቼሪም እስር ቤት ውስጥ ካለበት ሱስና የአእምሮ ጭንቀት ሁሉ ድኖ ራሱን ከየትኛውም ጊዜ በላይ አክሞና አሻሽሎ ከ12 ዓመታት በኋላ በመጨረሻም ነፃ ይለቀቃል። ከእስር እንደተፈታም የሁል ጊዜ አፍቃሪው የሆነችው ኤምሊ 12 ዓመታትን ሙሉ እርሱን ስትጠብቅ ቆይታ በመጨረሻም ፍቅሯ በመፈታቱ ደስ ብሏት በፈገግታ ቆማ ስታየው እያየን ታሪካችን ያልቃል።